ሰበር አሁን የደረሰን መረጃ አረባት በሙሉ እየዘገቡት ያለው አዲስ የመጣው በሽታ ቫይረስ እንደ ኮረና ያለ ትኩሳት የሚያደርግ፣ ጉንፋን የሚያስይዝ፣ የሚያስል፣ እንደ ጉንፋን ጉሮሮ የሚያደርቅ በሽታ በቻይና እና በአሲያ መከሰቱና ብዙ ሰዎች መያዛቸው ተዘገበ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናላችን ተመልካቾች አዲስ ነገር ይዘንላችሁ መጥተናል። በትልቁ ጥንቃቄ የሚያስፈልገው በተለይም ከቻይና ወደ ኢትዮጵያ ለሚገቡ ነጋዴዎች ማህበረሰባችን ሊበክሉ ይችላሉ በሚል አንዳንድ ሰዎች ጥንቃቄ እንዲደረግ ሰጥተዋል። በተለይም በአረብ ሀገራት ተዘግቧል። ይሄ ነገር እንደ ኮረና ያለ ኮረና ሳይሆን እንደዛ ያለ ምልክቱን በዛ መልኩ በዩኬ፣ በቻይና ሀገር እንዲሁም በአሲያ ሀገሮች፣ በቻይና ጎረቤት ሀገሮች መስፋፋቱን ተዘግቧል። እኛ ብለን ያሰብነው የአይጥና የውሻ እንዲሁም የእባብ ምንም አይነት ልዩነት የሌላቸው የአመጋገባቸው ነው በሚል ብዙዎቹ ያሾፋሉ። ያው እውነትም እነሱ የሚመገቡት ምግብ እንደምናውቀው ምንም ልዩነት የሌለው የቤት እንስሳ ነው፣ የዱር እንስሳ ነው የሚባል እኛ የምንጥላቸው ብዙ ነገሮች ምንፈራቸው ሀራም የሆኑትን ያልተፈቀዱልንን የሚመገቡ መሆናቸውን ያው እየታወቀ ነው። እንደዚህ አይነት በሽታ ከዚህ በፊት ቻይና ላይም ተከስቶ ነበረ። ብዙዎች ያው በዚህ ወር በ January እስከ February ባለው ወር እንደዚህ አይነት ቫይረሶች ይመጣሉ፣ በየአመቱ ነው የሚከሰቱ የሚሉም አሉ። ነገር ግን ለአሁን ብዙ ኢትዮጵያውያን ከቻይና ወደ ሀገራችን እንደሚመላለሱት በዚህ ላይ ጥንቃቄ ቢደረግ ሰዎች ከቻይና እቃ አምጥቶ ለኢትዮጵያ የሚያስረክቡ በርክክብ ላይ ንክኪ አለ። ማህበረሰባችን ደግሞ አሁን ካለበት ሁኔታ ሌላ ተጨማሪ ችግር እንዳይፈጠር ጥንቃቄ እንደሚያስፈልግና አንዳንዱን ቦታዎች ታመናል። በዚህ ሁኔታ ለአንድ ሳምንት እንደ ኮሮና ያለ ባህሪ ያለው ነው። ትኩሳት፣ የጎሮሮ መድረቅ ምናምን ያሳያል ምልክቱ ብሏል። ለጊዜው ጥንቃቄ እንዲደረግ የተደረገው ነጭ ሽንኩርት በማር በጥቁር አዝሙድ ይቀላቀልና ለአንድ ሳምንትም ፍሪጅ ይቀመጣል። ከመመገባችን በፊት በሻይ ማንኪያ እየወሰድን ትኩስ ነገር እየጠጣን አፋችን እንዳይሸት በዚህ መልኩ ሎሚ፣ ቫይታሚን፣ ብርቱካንና ሎሚዎችን ማበረታታታችንን የታመሙ ሰዎች በዚህ ነው ማስታገሻ ያገኘው ሲሉም አስታውቀዋል። እንግዲህ ይችን አጭር መረጃ ይዘንላችሁ መጥተናል። የሚጠቅማችሁ ብለን ተስፋ እናደርጋለን። አላህ ይጠብቀን ከእንደዚህ አይነት ወረርሽኝ እዛው እኛ ሀገር እንዳይገባ ተስፋ እናደርጋለን። የእኛ ኢትዮጵያ ያላት መከራ ጣጣ ይበቃታል። እንዲሁም በአፋር ክልልም ያለው የመሬት መንቀጥቀጥ ከትናንት ወደ እሳት እንደተፋ በጣም የሚያስፈራ ሁኔታ ለመጀመሪያ ጊዜ እንደዚህ አይነት እሳተ ገሞራ ተፈጥሮ እንደማይዋቅ ብዙ ሰዎች ቦታው ድረስ ደርሶ ጠይቀው ነበረ፣ አይተው ነበረ። አህመድ ወሎም ገብቶ ባለው ቦታ ያሳይቶ ነበረ። አጠገቡ ድረስ በጣም ነው የሚፍለቀፍለቀው፣ እንደ ፏፏቴ ነው። ከእንደዚህ አይነት ባላ ሀገራችን እንዲጠብቃት ዱዓ እናደርጋለን። ሰላማችሁ ይብዛ። ቤቱን subscribe፣ like በማድረግ ቤተሰብ ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።